ሰላም ጤና ይስጥልን። ይህ ዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁልን? እውነታና ሚዛናዊነትን አጣምሮ ወደ እናንተ የሚደርሰውን የሰዓቱን ዋና መረጃ ይዘን ቀርበናል። ቪዲዮ like፣ ቻናሉ subscribe እያደረጋችሁ እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዛሬው መረጃችን አንድ ታዋቂ ግብፃዊ ፖለቲከኛ ኢትዮጵያን ማፈራረስን በተመለከተ ያነሱትን ሀሳብ በቀዳሚነት የምናደርሳችሁ ይሆናል። በዚሁ የግብፅ የተቃዋሚ ፓርቲ አባል ኢትዮጵያን ማፍረስን በተመለከተ ምን አይነት ሀሳቦች ተነሱ የሚለውንም በዝርዝር የምንነግራችሁ ይሆናል። ሩሲያ አርክቲክ አካባቢ ከፍተኛ የነዳጅ ክምችት ማግኘቷን ማስታወቋን የተመለከተ መረጃ ማካተናል። በድጋሚ ከመረጃዎቻችን ጋር አብራችሁ እንድትቆዩ እየጋበዝን ወደ ቀዳሚ መረጃችን አለፍን። አንድ ታዋቂ ግብፃዊ ፖለቲከኛ ኢትዮጵያን ለማተራመስ ተግተን መስራት አለብን በሚል አሳፋሪ ንግግሩን አሰምቷል። ኢትዮጵያ ውስጥ ኤምባሲ አያስፈልገንም፣ ፍትሐዊ የውሃ ክፍፍል የሚለው ድርድርም አያዋጣንም፣ ይልቁንም በውስጥ ጉዳያቸው በመግባት ሀገሪቷን ማተራመስ አለብን ሲል ነው ይኸው ደፋር የግብጽ ፖለቲከኛ የተናገረው። በ2015 የሀገሪቱ ምርጫ ከቀድሞ ፕሬዝዳንት ሆስኒ ሙባረክ ጋር ተፈካክሮ የተሸነፈው የቀድሞ የግብጽ ፓርላማ አባል አይማን አብድልአዚዝ ኑር በይፋ በሚናገርበት አንድ ቪዲዮ ባስተላለፈው መልእክት የግብጽ መንግስት ኢትዮጵያን ለማተራመስ የሚችለውን ሁሉ ማድረግ እንዳለበት ነው የመከረው። ኤልጋሃድ የተባለው ፓርቲ መስራችና ሊቀመንበር የሆነው አይማን አብድልአዚዝ የተባለው ይኸው ፖለቲከኛ ንግግር አሁን በኢትዮጵያ ላይ ከሚታዩት የጽንፈኞችና አሸባሪዎች ድርጊት ጀርባ የግብጽ እጅ እንዳለበት አመላካች ሲሆን፣ ባለፈው መረጃችን ግብጽ በደቡብ ሱዳን አማጽያን መሪ ሪክ ማቻር በኩል ሸኔን ለመሰሉ ታጣቂ ኃይሎች የጦር መሳሪያ ድጋፍ እንደምታደርግ መዘገባችን ይታወሳል። ዓለም አቀፋዊ ዲፕሎማሲን ጨምሮ በኢትዮጵያ ላይ ጫና ለመፍጠር የማታክተው ግብጽ ኢትዮጵያ የምታደርገውን ሶስተኛውን የታላቁ ህዳሴ ግድብ የውሃ ሙሌት ለማስተጓጎል ከሰሞኑም ሱዳን የኢትዮጵያን ግዛቶች እንድትወር ከመገፋፋት በተጨማሪ የተለያዩ ተንኮሎችን እየሸረበች ትገኛለች። ይሄው የግብጽ ከፍተኛ ፖለቲከኛ የሆነው ግለሰብ ሰሞነኛ ንግግርም ግብፃውያን ኢትዮጵያን በተመለከተ ያላቸውን አቋም በግልጽ የሚያንጸባርቅ ሲሆን፣ ግለሰቡ ስለ ኢትዮጵያ በተናገረበት ስብሰባ ላይ ይህንን ጉዳይ በግል መናገር ይኑርብኝ አይኑርብኝ አላውቅም፣ ነገር ግን ከኔ በፊት እንደተናገሩት ጓደኞቼ ሁሉ እኔም የምለው በኢትዮጵያ ውስጥ አሁን የሚታዩ ለውጦችን መጠቀም አለብን ሲል ተደምጧል። በኢትዮጵያ ውስጥ በርካታ የፖለቲካ ተፎካካሪዎች አሉ በማለት እነዚህን ኃይሎች መጠቀም እንደሚገባ የሚጠቅሰው አይማን አብዱልአዚዝ የተባለው ይኸው የግብጽ ፖለቲከኛ ኢትዮጵያ ውስጥ ኤምባሲ አያስፈልገንም፣ ይልቁንም የሚያስፈልገን በፖለቲካና በደህንነት ጉዳዮች ላይ የሚሰራ ግብረ ኃይል ነው ሲል እቅዳቸውን በግልጽ አስቀምጧል። በኢትዮጵያ ሁሉም ጉዳዮች ላይ የራሳችን ሚና መጫወት አለብን። እኔ እንደማስበው ስጋታችንን ለመቀልበስ በጣም አዋጭና በትንሽ ዋጋ የምንጠቀምበት አማራጭ ይህ ነው። በኢትዮጵያን የውስጥ ጉዳይ ጣልቃ በመግባት ሀገሪቱን ማተራመስ አለብን ሲል ፖለቲከኛው ኢትዮጵያን ስለማተራመስ መልእክቱን በግልጽ አስተላልፏል። በኢትዮጵያ በተለያዩ አካባቢዎች የሚፈጸሙ የንጹሐን ግድያዎች በአሸባሪዎች ሸኔና ህወሓት የሚፈጸሙ ቢሆንም፣ በዋናነት ከእነዚህ ግድያዎች ጀርባ መንግስትና የተለያዩ የፖለቲካ ተንታኞች በተደጋጋሚ የውጭ ሀገራት እጅ እንዳለበት እያስታወቁ ይገኛሉ። በተመሳሳይም ሱዳን የፈጸመችው የድንበር ወረራና ትንኮሳ የሶስተኛ ሀገር አጀንዳ ለማስፈጸም እንደሆነም በኢትዮጵያ በኩል ሲነገር ሰምተናል። ጉዳዩን በተመለከተ በቅርብ አስተያየት የሰጡት ረዳት ፕሮፌሰር ጌትነት አልማው የኢትዮጵያ ድልና ፈተና ከቀይ ባህር፣ አባይና አድዋ ጋር የተቆራኙ ስለመሆናቸውም ተናግረዋል። እነዚህ ሶስት ዋና ዋና ጉዳዮች ቀይ ባህር፣ አባይና አድዋ ማለታቸው ነው። ስለ ኢትዮጵያ እድልም ተስፋም ናቸው የሚሉት ረዳት ፕሮፌሰሩ አሁን ላይ የሚያጋጥሙን ፈተናዎች ከእነዚህ ጉዳዮች ጋር ጥብቅ ግንኙነት እንዳላቸውና ግብፅን ጨምሮ በቀጠና የበላይነት ለመያዝ የሚጥሩ ኃይሎች የፈተናዎቻችን ምንጮች እንደሆኑም ያብራራሉ። ይህን የፕሮፌሰሩን ሀሳብ የሚያጠናክረው ደግሞ በኢትዮጵያ ኤምባሲ ከፍተን የምናደርገው ድርድር በአባይ ላይ ያለንን ጥቅም አያስጠብቅልንም፣ ይልቁንም ኤምባሲያችንን ዘግተን በኢትዮጵያ ውስጥ ጉዳይ ደህንነት ስራችንን በማጠናከር ሀገሪቱን ማተራመስ አለብን የሚለው የግብፃውያን ፖለቲከኞች ምክክር መሆኑ ይታወቃል። ወደ ሌላኛው መረጃችን ስናመራ ደግሞ በኢትዮጵያ ከጊዜ ወደ ጊዜ እያደገ የመጣውን የቀቢጸ ተስፋነት ባህሪ በተመለከተ የምንነግራችሁ መረጃ ይዘናል። ሁሉም ሰው እንዳደገበት ባህልና ወግ እንዲሁም ስርዓት የራሱ የሆነ ምልከታ የሚኖረው ሲሆን አንድን ጉዳይ የተለያዩ ሰዎች የሚረዱበትን መንገድም መመልከት ይቻላል። ይህም በተመለከተ አዘውትሮ የሚሰማውን የግማሽ ብርጭቆ ውሃ ጉዳይ ላብነት ብናነሳ ግማሽ ሙሉ ወይም ግማሽ ጎደሎ የሚለው ለአንድ ተመሳሳይ ሁነት የሚኖር የተለያየ አተያይ ከላይ ላነሳነው አንድን ጉዳይ በተለያዩ ሰዎች የሚኖር አረዳድ ማሳያ መንገድ ሊሆን ይችላል። ለመንደርደሪያ ያክል ይህን ማለቴ በግል ምልከታዬ በኢትዮጵያ እያደገ የመጣው ነገሮችን ተስፋ በሌለው መንገድ የመረዳት አባዜን ለማንሳት በማሰብ ነው። ሳይንስ pessimism ወይም ጨለምተኝነት ብሎ ይጠራዋል። በጥሬ ትርጉሙ አሁናዊ የሚሆኑ ወደፊታዊ ነገሮችን በተስፋ መቁረጥ ስሜት ማሰብ እንደማለት ሲሆን፣ በተለይም ባለፉት ሕይወታቸው ውድቀት ወይም ችግር ያጋጠማቸው ሰዎች በራስ መተማመናቸው ከመውረዱም በላይ ለሁኔታዎች የሚኖራቸው አተያይ ደብዛዛና በጥርጣሬ የተሞላ እንደሚሆን የስነ ባህሪ ጥናቶች ይናገራሉ። ከዚሁ ጋር በተገናኘም በአሁኑ ወቅት በርካታ ኢትዮጵያውያን የዚሁ አንድን ክስተት ወይም ደግሞ ሁነት መሰረት አድርጎ ጥቅል ድምዳሜ የመስጠት ዝንባሌ ውስጥ ሲገቡ ይስተዋላል። ከእነዚህ ሁነቶች መካከል ለዛሬ በተለይም በመንግስት አቋምና አሰራር ላይ እምነት የማጣትን ጉዳይ ልናነሳላችሁ ወደናል።
እውነቱን ለማወቅ የዳሰሳ ጥናት ማድረግ ቢያስፈልግም ከግል ምልከታችንና ከውሏችን ተነስተን እንናገር ካልን ግን በርካታ ሰዎች ነገሮችን በሚዛን ለማየት ከመሞከር ይልቅ በስሜታዊነትና በአድላዊነት ድምዳሜ ሲሰጡ እንታዘባለን። ከላይ ያነሳነውን የመንግስትን አሰራር በተመለከተ መሰረታዊ ፍላጎቶችን ከማሟላት ጀምሮ ህዝብ ከመንግስት የሚጠብቀውን አሰራር በማምጣት ረገድ የመንግስት ዝግጁነትም ይሁን በመንግስት በኩል የሚሰጡ ግብረ መልሶች ብዙ ተስፋ የሚሰጡ ባይሆንም በህዝብ ዘንድ ጅምሩን በልኩ በማበረታታት የጎደለው እንዲሟላ ከመጠየቅ ይልቅ በደብሳሳው በገሃድ የሚታዩ ስራዎችን ጨምሮ በዜሮ የማባዛት አባዜ መኖሩ ግን ግልጽ ነው። ላብነት መንግስት የዜጎችን ደህንነት ማስጠበቅ ተቀዳሚ ተግባር እንደሆነ ቢታወቅም የዜጎችን ሰላምና ደህንነት በማስጠበቅ ረገድ በመንግስት በኩል የሚታየውን ክፍተት በተለይም ከመንግስት አረንጓዴ ልማትን ከመሰሉ ስትራቴጂዎች ጋር በማወዳደር መተቸት አዘውትሮ የሚስተዋል ጉዳይ ነው። መንግስት ቅድሚያ ለሚሰጣቸው ጉዳዮች ትኩረት ማድረግ አለበት የሚለው እንዳለ ሆኖ ምናልባት በዚህ ረገድ መተቸቱ ትክክል ሊሆን የሚችለው ግን ከላይ ላብነት ያነሳነው የአረንጓዴ ልማት ስራ ባይካሄድ የዜጎች ሰላምና ደህንነት ይጠበቃሉ የሚለውን ከመለስን ብቻ ነው። ምናልባት መንግስት ሙሉ ትኩረቱን ችግኝ ተከላ ላይ በማድረግ በተለያዩ አካባቢዎች የሚገደሉ ለሚፈናቀሉ ዜጎቹን ችላ የሚል ከሆነ መንግስት ወቀሳ ብቻ ሳይሆን ተጠያቂነት የሚኖርበት ቢሆንም ይህን መሰሉን የመንግስትን ድክመት በተጓዳኝ ከሚከናወኑ ሌሎች ስራዎች ጋር በማነጻጸር በመንግስት አሰራር ላይ ተስፋ ማጣትና እውነታን በተዛባ መልኩ መረዳት ግን አዋጭ ላይሆን ይችላል። በመንግስት በኩል የዜጎቹን ደህንነት የማስጠበቁ የቤት ስራ ለነገ የማይባልና ቅድሚያ የሚሰጠው ተግባር ቢሆንም የምድራችን ፈተና እየሆነ የመጣውን የአየር ንብረት ለውጥ ለመቋቋም በሁነኛ መፍትሄነት የተያዘውን የአረንጓዴ አሻራ እንዲሁም ሌሎች ጠቃሚ ስራዎች መከወንን በአዎንታዊና ሚዛናዊ አተያይ መመዘን አለብን ግን እንላለን። ምክንያቱም መንግስት ቢያጠፋ እንኳን በሀገር ተስፋ አይቆረጥምና ከተስፋ ማጣትና ከምን አገባኝ አስተሳሰብ ወጥተን የምናየውን በጎ ስራ እያበረታታን የጎደለውን መጠየቅ ይገባል እንላለን። በዚሁ በመጨረሻ ወደምንመለከተው ሌላ መረጃችን አለፍን። ሩሲያ አርክቲክ አካባቢ ከፍተኛ የነዳጅ ክምችት ማግኘቷን አስታውቃለች። ሩሲያ በአርክቲክ አካባቢ በሚገኘው ፔቾራ በተሰኘው ባህር 82 ሚሊዮን ቶን የሚገመት የነዳጅ ዘይት ክምችት ማግኘቷን ያስታወቀችው። ነዳጁን ያገኘው በሩሲያ መዲና ሞስኮ መቀመጫውን ያደረገው ሮስኔፍት የተሰኘ የሀገሪቱ የነዳጅ ኩባንያ መሆኑንም አርቲ ዘግቧል። ኩባንያው ነዳጅ ባወጣበት በመጀመሪያ ሙከራ ጊዜ በቀን 220 ኪዩቢክ ሜትር ነዳጅ ማግኘቱንም አስታውቋል። ሮስኔፍት የተሰኘው ይኸው የነዳጅ ኩባንያ በፔቾራ የተካሄደው አሰሳ በአካባቢው ከፍተኛ ነዳጅ ዘይት አቅም መኖሩን የሚያመላክት ፍንጭ በመስጠቱ በአካባቢው ተጨማሪ ጥናትና ምርምር ለማድረግ እንደተነሳሳም ገልጿል። ኩባንያው በሰሜናዊ ዋልታ በሚገኘው በአርክቲክ አካባቢ የነዳጅ አሰሳ ለማካሄድ በአጠቃላይ 28 ያክል የባህር ዳርቻ ፈቃዶች ያሉት ሲሆን ከእነዚህ ውስጥ 8 ያክሉ ፈቃዶች በፔቾራ ባህር ላይ አሰሳ እንዲያደርግ የሚፈቅዱለት ናቸውም ተብሏል። ክቡራን የቻናላችን ተከታታዮች የዛሬው መረጃችንን በዚህ አበቃን። በቀጣይ መረጃ እስከምንገናኝ ሰናይ ጊዜ ተመኝተን በዚሁ ተሰናበትን።